እንኳን ደስ አላችሁ። ለቀናት ስንጠብቀው የነበረው ወርቅ ሜዳሊያ፣ ለዘመናት ስናፍቀው የነበረው ኃያልነታችን ዛሬ ላይ ትንሽም ቢሆን ተንፈስ ብለናል። ታምራት ቶላ በሀገረ ፈረንሳይ ፓሪስ አይፍል ታወር ፊት ለፊት 4 ሰከንዶችን በማሻሻል ኦሎምፒክ ሪከርድን በመስበር ጭምር አንደኛ ወጥቷል። ታዲያ ይህ ሁሉ ጩኸት፣ ታዲያ ይህ ሁሉ የስፖርት ፍቅር፣ ታዲያ ይህ ሁሉ የአንድነት መድረክ ዛሬ ላይ እልባት አግኝቷል። ወርቁን ለመጀመሪያ ጊዜም ከፍ አድርጎታል። ታምራት ቶላ እጅግ በጣም አስገራሚና አስደናቂ የነበረ performance ኡንም አሳይቶናል። እጅግ በጣም አስገራሚው ደግሞ ከ8 በላይ አትሌቶች ትውልደ ኢትዮጵያውያኖች ለሌላ ሀገር መሮጣቸው ነው። ሁለተኛውን የወጣው በሽር አብዲን ጨምሮ ብዙዎቹ ለሌላ ሀገር ይሮጣሉ። ይህን ስናይ ምናልባት የታምራት ቶላ አንደኛ መውጣት ያስደስተን እንጂ በአትሌቲክስ ፌዴሬሽን እንዲሁም በኦሎምፒክ ፌዴሬሽን እጅግ በጣም ሪፎርም የሚያስፈልገው እንደሆነ ማወቅ መቻል አለብን። ምክንያቱም እድል ያጡ አትሌቶቻችን ለሌላ ሀገር መሮጥ ከጀመሩ ሰነባብቷል። ይህንን በቸልተኝነት እያየን ዛሬም ከጎረቤቶቻችን ኬንያ እየተማርን ካልሆነ ችግር ነው። እነሱ ባህላዊ የሚብሉትን ውድድር እነሱ ካላሸነፉ በፓርላማ ጭምር ጥያቄ ያቀርባሉ። የኛ ያሉት ውድድር እንዲናካባቸው አይፈልጉም። የፈለጉትን በጅተው ሳይንሳዊ ስልጠና፣ ሳይንሳዊ ትንታኔን እየሰጡ ለአትሌቲክሳቸው ይህን ያህል ቁብ ኖሯቸው በጭንቀት ይከታተላሉ። የኛው ግን እጅግ በጣም ብዙ ተወዳዳሪ አትሌቶች እያሉ አንድን አትሌት ሶስት ውድድር እያወዳደሩ ጫና መጫን ምን የሚሉት ነው? ይህ ሪፎርም በጣም ያስፈልገናል። ታዲያ ዛሬ ደስ ብሎ ይህን የምለው የዜግነት ክብር አንድ የሚያደርገን፣ ባንዲራችን ከፍ የሚልበት፣ ከዘረኝነት ከክልል ወጥተን እንደ ሀገር የምናስብበት፣ አትሌቲክሳችን ከፍ ያደረገው ታምራት ቶላ እጅግ ደስ ስላሰኘኝ፣ ምናልባትም ይህ መድረክ ከየትኛውም ፖለቲካ፣ ከየትኛውም ዘረኝነት፣ ከየትኛውም የሙስና ተግባር ነፃ ቢሆን ደስተኛ ነኝ። ሀገር ከተወከለች ልክ እንደዚህ ነው። አንድነታችን ከመጣ ልክ እንደዚህ ነው። የዜግነት ክብር ስትሉ ካልኮራችሁበት፣ ዛሬ ታምራት ቶላ በሮጠ ሩጫ ደስ ያልተሰኘ ካለ ብቻ ጤነኛ የሆነ አይመስለኝም። ለዚህም ነው ኢትዮጵያ ሲባል ከፍ የምንለው አንድ ላይ ነው የምላችሁ። ኢትዮጵያ ሲባል ዝቅም ካለን አብረን ነው የምላችሁ። በዚህ ምክንያት ነው። ውድ የሀገሬ ሰው እንኳን ደስ ያላችሁ። በድጋሜ መልካም እድል ለተቀረው የኢትዮጵያ አትሌቲክስ ልዑካን ቡድን። ይህ የሚኖር ህይወት
ከፍ